ሳልሰናበት ልሂድ።
ለምን ትሄጃለሽ? መሄድሽ እኮ ነው ልክ ያልሆነው።
ትንሽ እረፍት እናድርግ።
ሃይማኖት እረፍት ማድረግ ከፈለግሽ ብሩኬ እረፍት እናድርግ ለምን አላልሽውም? ችግርሽ ምንድን ነው? እሷ አትሄጂ እያለሽ ነው።
በተለይ እኔ አይሻልም?
እኮ ከቅዱስ ጋር ሄደሽ ነው የምታደርጊው እረፍት።
ሁለቱም በቅኔ ነው የሚጠያየቁት። እሷም ከአንተ ጋር ልሂድ ማለት አልችልም፣ እሱም ደግሞ ከቅዱስ ጋር ሄደሽ ነው ወይ የምታርፊው? ምን አይነት ጥያቄ እንደሚጠያየቁ አላውቅም።
ከአንተ ጋር ልሂድ።
ለቅዱስ አሁንም እርግጠኛ አይደለሁም። ሀይሚ እያረግሽ ሌላ ሌላ ነገር ካለ እባክሽን ንገሪኝ።
ምንድን ነው እርግጠኛ
ይቅር በቃ ከእሱ ጋር ያለሽን ነገር።
ከእሱ ጋር ከቅዱስ ጋር ያለሽን ነገር ይቅር ማለት በራሱ ተፈላጊነት መሆኗን ማረጋገጫ ነው። ፍቅር ክንግለጽ ለምትሉ
አትሄጂም በቃ ሀይሚ ረፊ።
ለምንድን ነው ማለት
እያረግሽ ያለሽው ነገር ልክ አይደለም። በቃ
ይሄ የማይፈልገውን ነገር አላደርግም ብለሻል። ስለዚህ የማይፈልገው ነገር ከሆነ አትሄጂ ስትባይ እሺ ማለት ነው ያለብሽ። Reason ኑን ደግሞ ቀስ እያልሽ ጠይቂው።
ለምንድን ነው እንደሄድ የማትፈልገው?
ስለማልፈልግ።
ለምን?
ስለማልፈልግ።
እንዴት? ምክንያት ምንድን ነው?
አለመፈለጌ
ሀይሚ ምንም ለመቅረትሽ ምክንያት መጠየቅ የለብሽም። ስለሚፈልግሽ አትሂጂ አለሽ፣ አትሂጂ በቃ ቃሉን አክብሪ።
አይደለም ማርያምን ቢያንስ እኔ በቃ የተሰማኝ ማርያምን እንደዚህ እንትን ገዙ ምናምን የሚባል
ወንድማችን ሊሰማህ አይገባም። ከፈለክም plane ግዛ። ምን ይመለከታቸዋል? ምን አገባቸው እነሱ እንዴ? ለእነሱ ትጨነቃለህ?
እናንተ በጣም የብዙ ነገር ብሶት ያለባችሁ ሰው ናችሁ። በጣም የብዙ ነገር የቤተሰብ ናፍቆት።
ብሶታችንን ተረድተህ ወጥተህ በዚህ ልክ እምባ እየተናነቀህ ስላወራህልን በጣም በጣም አድርገን ከልብ እናመሰግናለን። በጣም
ብቻ በጣም ማረፍ የምትፈልጉ ሰዎች በጣም ብዙ አላችሁ አይደለም? ጥሩ ማዳም የገጠማችሁም አላችሁ። እንደዛው
በዚች በአንድ አመት ውስጥ እኛን አውቆን እንግዲህ እነሱን የምንከታተላቸው አንድ አመታችን ነው። ግን በአንድ አመታችን ውስጥ ስንት ውጣ ውረድ ያለውን ነገር እያስረዳችሁ ነው ቤተሰብ።
አይጠፉም። እናቴ ተሙት ይጠየፏችኋል ምናምን ብልግና ነው አይባልም። በጣም
እሷ ከተጠየፈች እንግዲህ የእሷን ማየት ነው። የእናንተን ደግሞ እኛ አይተን እንረዳለን፣ በማንነታችሁ እናውቃለን። ስለዚህ እናቴ ትሙት ማለት አይጠበቅብንም።
እመቤቴን ማስከሩ በጣም shame ነው። በጣም shame።
የተንቢ ግን እውነት ምን ሆና ነው በዚህ ልክ ልጆቹን እንደዚህ ማለት በቁስለት ላይ ቁስለት የጨመረችላቸው ምንድን ነው አልገባ።
በተሰደባችሁ ስድብ ስም እኔ ይቅርታ ጠይቃለሁ። እንደዚህ ዝቅ ብዬ።
ቀብራራ የኛ ጀግና ወንድም እኛ እንዳይከፋን ዝቅ ብለህ ይቅርታ ስለጠየቅህ በሌሎች ስህተት አንተን ደግሞ እግዚአብሔር ከፍ ያድርግ።
ምንም አያንስብኝማ። ምን ምን ይጎልብኛል? እናንተን ይቅርታ ስለጠየቁ።
የብዙ እህቶቻችንን ጥቃትና የሆነ ስሜታቸው ተጎድቷል ብለህ አንተ መጥተህ ዝቅ ብለህ ሌላ ሰው ባጠፋው ይቅርታ ስለጠየቅህ እውነት እውነት ትልቅ ሰው ነህ አንተ። ሁሌም ትልቅ
በሰላም ልሂድ።
አስቢም ተጨነቂም ቅሪ። እሺ እንድትቀሪ ነው የምፈልገው እኔ።
መቅረት የለም።
አስደስት ነው የምፈልገው ብለሻል ሀይሚ። አትቅሪ፣ መሄድሽ አላስደሰተኝም፣ መቅረት አለብሽ ስትባይ መቅረት ነው ያለብሽ። ለምንድን ነው የምቀረው ምናምን ለምትይው ነገር እሱን ጥያቄ ተረጋግተሽ መጠየቅ ትችላለሽ። አሁን ላይ ለምንድን ነው ምክንያት ምንድን ነው ማለት አይቻልም። ምክንያቱም አንቺና እሱ ውስጣችሁን case ኣችሁን ትተዋወቃላችሁ። ግዴታ ሚዲያ ላይ ይወቅልኝ ይታወቅልኝ የምትዩ ነገር ካለ ከካሜራ ጀርባ ጠይቀሽ ተስማምተሽ ወደ ሚዲያው ላይ ይዘሽ መምጣት ትችላለሽ። የምትፈልጊውን ነገር ምናልባት አንቺ የምትፈልጊው ነገር ኖሮ ለሱ መጠየቅ የፈለግሽው እሱ ያልታየው ነገር ካለ፣ ሌላው ደግሞ ቤተሰቦች እኛ ምንም ነገር አንፈልግም ለሀይሚ ፍቅርህን ብቻ ግለጽላት የምትሉ ሰዎች ይህንን ፍቅር እናንተ ናችሁ የምትኖሩለት፣ እሱ ነው የሚኖረው። ስለዚህ እሱ መግለጽ በፈለገበት ጊዜ ስሜቱ በተሰማው ሰዓት ለሱ ይግለጽላት። እስከዛ ድረስ ሀይሚ አልታገስም እሄዳለሁ ካለች መብቷ ነው፣ ትሄዳለች። ነገር ግን እዛ የምትሄድበት ቦታ ያለው ልጅ ፍቅሩን ገልጾላታል አልገለጸላትም አይደለ? ትሂድ ትሂድ የምትሉ ሰዎች ያንኛው ልጅስ ቅዱስስ ምን ፍቅረኛው ነች? ምኑ ናት? እዚህ ጋር ለስራ ነው የሚወስዳት? ለምን እንደሚወስዳት ታውቃላችሁ? አታውቁም። በጣም የሚገርመኝ ጥያቄ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ዛሬ እንግዲህ ቡቡዬ በሚገርም ሁኔታ ሌሎቹ ባጠፉት ጥፋት እሱ ማለት ታላላቆቹ ታላቁ ባጠፋቸው ጥፋት እሱ መጥቶ ዝቅ ብሎ ይቅርታ ጠይቋቸዋል። ሰሞኑን በጣም ያልሆነ ስሜት ውስጥ ነበራችሁ። እንግዲህ ምንም ተባለ ምን ይህንን ስራ መስራት በእነሱ አልተጀመረም።
ሁሉም ሰው እየሰራው ነው። እነሱ ደግሞ አሁን ለመጀመሪያ ጊዜ ነው እንግዲህ ለአንድ ወር ለሁለት ወር idea ፈጥረው እንግዲህ እየሰሩ ያሉት። ይሄም ስለሰሩ ምንም ቅር ሊለን አይገባም። ምክንያቱም መስራት ስላለባቸው በዚች በአንድ አመት ውስጥ ምን ያክል ለውጥ ማምጣታቸው ለብዙ ሰዎች ራስ ምታት እንደሆነ እያያችሁ ነው። እነዚህን ሰዎች ደግሞ ሰርተው አሸንፈው ተለውጠው መታየት አለባቸው። ይሄንን ሌላ ስኬት ሌላ ስኬት ተለውጦ ለመታየት ግዴታ መስራት አለባቸው። የሚሰሩት ምንም ሆነ ምን በራሳቸው idea ነው። ሰርቀው ወይም ደግሞ ሰው ደብድበው ወይም ደግሞ የሰው ደም ጠጥተው አይደለም። እነዚህ ልጆች ሰርተው ነው፣ በቃ በራሳቸው ነው የሚሰሩት። ይሄ idea የራሳቸው ነው። አልፎ ተርፎ እነሱ በሰሩት idea በእነሱ እየሰሩ ብዙ ዩቲዩበሮች በየቤቱ ልጆቻቸውን ትዳራቸውን የሚኖሩ አሉ። ፈትፋቾች ታያላችሁ። ሌላው ሲቀጥል ብዙ እህቶቻችን በጣም ተቀይማችሁ ነበር። ስትቀየሙ እኔ ምን አልኩኝ? ምንም ነገር ምን ይፈጠር ወደ ነፈሰበት አትበሉ። ይቺ ሴትዮም እኮ live ላይ ቁጭ ብላ ስራዋን እየሰራች ነው እንጂ ለነሱ እየጠቀመች አይደለችም። ምክንያቱም ቤተሰብ ናት። ከሷ ጋር እንካ ስላንትያ መባባል አስፈላጊ አይደለም ብዬ ነበረ። ምን አገባሽ ምናምን ያላችሁ የነበራችሁ፣ ግን ደግሞ እንደዛ ያልኩበት ምክንያት ለምን መሰላችሁ? አንዳንዴ የሆነ ከሀገራችሁ ሰው ጋር እንደዚህ መሳፈጡ አስፈላጊ አይደለም። ምንም የሰው ልጅ ስህተት የለበትም ማለት አትችሉም። እያንዳንዳችን ስንፈጠር ጀምሮ ከህፃንነታችን ጀምሮ የህፃንነት ጥፋታችንን እናታችን ነች የሚሸፍንልን አይደል እንዴ? ካደግን በኋላ ደግሞ ጥፋታችንን ማን የሚሸፍንልን? እግዚአብሔርና በዙሪያችሁ በቃ ትክክለኛ የራሳችሁ አቋም ያለው ሰው የምትሉት ሰው ነው የሚሸፍንላችሁ። ከምንም በላይ ግን ጥፋታችንን እግዚአብሔር ነው የሚሸፍንልን። ገባችሁ? የሰው ልጅ ሆኖ ጥፋት የሌለበት ሰው የለም። የተንቢ ማለት ደግሞ የሁሉንም background ታውቃለች። እንደ ማለት አንዳንድ ጊዜ እኮ ሰው ናችሁ። ሰው ስትሆኑ ብዙ ቦታ ልትገቡ ትችላላችሁ። በቃ አለ አይደል? በህይወታችን ላይ ብቻ ብዙ ነገር አለ አይደለም? ህፃን ሆነን እንኳን ብዙ ጥፋት እያጠፋን እናታችን ጥፋታችንን የምትደብቅልን እናታችን ነን። ለምን? ምንም ስለማናውቅ። አሁን ደግሞ እነዚህ ልጆች ያውቃሉ። ልጆች ናቸው። የሚሄዱበት ቦታ ሊኖር ይችላል። እኛ የምናያቸው ቪዲዮ ላይ ነው። ያንን ከካሜራ ጀርባ እንኳን ያችን ፎቶ አወጣችባቸው ብላችሁ አይደል እንደዚህ በቃ እነሱ እየዋሹ ነው ምናምን ብላችሁ ጉጉ ስትሉ የነበረው። So የሰው ልጅ ስህተት የለበትም አይባልም። ስለዚህ የተንቢ አሁን ብሩኬ መልስ ቢመልስ ልክ ነው። ለምን መሰላችሁ? ስሙ ተጠርቶ ነው። መኪና ገዝቷል፣ መኪናውን አሳይቷል። ሌሎቹ ግን አላሳዩም ነው ያለችው። So ስሙ ተጠርቷል። ይሄ ልጅ ደግሞ እንግዲህ እሷ ስንት 7 ዓመት ሙሉ ሳውዲ ቆይታ ነው። ከዛ አሁን ደግሞ ሀገር ገብታ ሶፋ እያገላበጠች already ተለውጣለች። ግን መኪና እንደነሱ አልገዛችም። ግን ያልገዛችበት ምክንያት ያው ቤተሰብ ስለምታስተዳድር ነው። እኛም አረብ ሀገር ሆነን ቤተሰብ እንረዳለን። የራሳችን ኑሮ አለ፣ ልጅ ያለውም ልጅ አለ፣ ብሩኬ እንዳለው ማለት ነው። ስለዚህ እናንተ ቅንጣት ታህል ሊሰማችሁ አይገባም ብዬ እኔ መልስ ሰጥቻችሁ ነበረ እሷ ስላወራች። ምክንያቱም እሷም ይህንን ህይወት ኖራበታለች፣ የስደትን ህይወት። እንደኛም እኮ በዛን ሰዓትም እኮ የረዳችሁ ብር የከፈለችለትም ወንድም ምንም ሊኖር ይችላል እኮ፣ ይሄ ግልጽ ነው። ስለዚህ እናንተ ልትናደዱ አይገባችሁም። እሷ ታውራ እናንተ ስራችሁን ቀጥሉ ብዬ መልስ ነበር የሰጠሁት እኔ። በዛ ምክንያት በሃይሚም ላይ በብሩክ ላይ ዋሸህ እንደዚህ ነው ምናምን ማራገብ ተጀምሮ ነበር። So የጨረቃ family ዎች ይሄ የገቡበት ነገር ስለሆነ ሌላ ጠላት ሲመጣ እናንተ እንደ ውሽንፍር ወደዛ ወደዚህ ማለት የለባችሁም። ፍቅራችሁን በዚሁ መቀጠል፣ ሲያልቅ ሁሉም ነገር መጠየቅ እንችላለን ብያችሁ ነበር። ብሩክም እንዳለው ዛሬ ያንን ነው የመለሰው። በቃ ምንም ሊሰማችሁ አይገባም። እናንተ የራሳችሁ አላማ አላችሁ። ለሁሉም አይደለም ማለት አሁን ፊልም ሲሰሩ ኢቢኤስ ቢባል ለሁሉም ቦታ ላይ ተጠሪዋ ቁጥር አንድ እድሉን የምትይዘው የማዳም ቅመም ናት ተባላችሁ። ከዚህ በላይ ምን ትፈልጋላችሁ? ብሩኬ በጣም በጣም ከልብ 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 እንደው እንዴት ብዬ ልግለጸው? እኔ እሱ ባወራው አልቅሻለሁ። ተረጋግቼ ነው እዚህ ጋር ቪዲዮ እየሰራ ያለሁት። እሱ ባወራው ወሬ አልቅሻለሁ። ለምን መሰላችሁ? ብሩክ ከልቡ ሲያወራ የሆነ ከንፈሩን ንክስ አድርጎ እየመጠጠ የሚናገረው ንግግር አለው እና እኔ እውነትና ውሸቱን ለይቼ አውቅበታለሁ። መቼም እኮ ይሄንን ስላለ እየዋሸ እየደለለ ነው ልትሉ ትችላላችሁ። አሁንም ማለት ነው የማታምኑ ሰው ስላላችሁ። ነገር ግን ማለት ነው እነዚህ ልጆች ሰርተው መለወጥ እስካለባቸው ድረስ የውሸትም ቢሆን ይስሩ። ምንም ነውር የለውም እዚህ ጋር ምንም እንትን አይባልም። ስለዚህ እናንተ ውስጣችሁን አሳምናችሁ የጀመሩት ነው በቃ ይጨርሱት፣ አለቀ። ሲጀምር ከዚህ በፊት fake ተሰርቶብን አያውቅም። እኛ አሁን ነው የሰሩት አይደለ? ይስሩ፣ ልጆች ናቸው፣ ይንቀሳቀሱ። የሰው ልጅ እኮ ስህተት ይሰራል። ነገ ወይ ይቅርታ እንጠይቃቸዋለን ወይ ይቅርታ ይጠይቁናል። አለቀ። ምንም አዲስ ነገር የለውም። እዚህ ጋር የተንቢዛ ስለተንጫጫች የነ ብሩክና የነ ሃይሚን ላይ ያለንን ፍቅር ልንቀንስ አንችልም። በቃ ምክንያቱም እኛ እንደዛ ብለን አይደለም ስንቀርባቸው፣ ሰው አይደለም ያስተዋወቀን እነሱን በራሳቸው በስብዕናቸው ነው ያወቅናቸው። በቪዲዮአቸው ላይ ሀሳብ እንሰጣለን። የወደደልን ሰው ይወድልናል፣ ያልወደደልን ደግሞ አይወድም፣ ከዛው ከ family ውስጥ ማለት ነው። ስለዚህ ዛሬ የተናገረው ነገር ብሩክ ሃይማኖትም በዚህ ልክ ቅዱስ ጋር የምትሄደው ነገር ምን ማረጋገጫ ኖሯት ነው? ከቅዱስ ጋር የምትሄደው ምንድን ነው? ለስራ ነው? ለፍቅር ነው? ፍቅሩን ገልጾላታል አልገለጸላትም? ብሩክን ፍቅርህን ግለጽ፣ ፍቅርህን ግለጽ አይባልም እንደዛ። እስኪ ልብ ግዙ። እስኪ መጀመሪያ እሷ ትረጋጋ፣ እሷ ያለችበት ሁኔታ ትረጋጋ። እስኪ መጀመሪያ መች ተረጋጋች እሷ? እሄዳለሁ እያለች እንኳን ስንት ሳምንት ይኸው ቪዲዮ ሰራች። ነገ ደግሞ ምን ይዛ እንደምትመጣ አይታወቅም። ዛሬ ሂጂ ብሎ ሸኝተዋል። ነገ ደግሞ ምን እንደምታመጣ አይታወቅም። ወይ ትሄዳለች ወይ እንግዲህ አላውቅም። ግን የምትሄድበት ነገር ትክክል አይደለም። እየወሰነች ያለችው ትክክል አይደለም። ምክንያቱም ያ ልጅ ፍቅረኛዋ አይደለም፣ ወደው አይደለም። ፍቅረኛዋ ከሆነ መች ፍቅሯን ገለጸላት? ብሩኬ ፍቅር አልገለጽክም ትሄድ ልቀቃት አይደለም የምትሉት? እሱስ መች ፍቅሩን ገለጸላት ቅዱስ? እኔ እኮ ግርም ነው የምትሉኝ አንዳንድ ጊዜ፣ የምሬን እውነት። አንዳንዴ እያሰብን እናገር። Comment ስር ገብቼ እኛ ምንም አንፈልግም ፍቅርክን ብቻ ግለጽላት። እንዲህ ፍቅሩን እኮ የሚኖረው እሱ ነው እንጂ እናንተ አይደላችሁም እኮ። እናንተ እኮ subscribe አድራጊና የሰሩትን ስራ ማድነቅም ሆነ ማድነቅ መገልበጥም ከሆነ መገልበጥ ብቻ ነው የምታውቁት እናንተ። ምክንያቱም የሆነ ጥፋት ሲያጠፉ ፎቶቸውን ነው የምትዘቀዝቁት። የብሩኬን አንድ ቀን የሃይሚን አንድ ቀን፣ ይሄ የታወቀ ነው፣ አይካድም። ህይወት ደግሞ ማለት እዚህ ጋር ቀልድ አይደለም። እነዚህ ልጆች የራሳቸው የሆነ ፕላን አላቸው። ሃይሚ እኮ አሁን ግዴታ ፍቅርን ፈልጋ ላይሆን ይችላል። ከሱ የምትፈልገው ነገር ምን እንደሆነ አታውቁም። ሳታውቁ ብቻ እሺ ይሄን ፍቅር እሺ ገለጸላት። ሲገልጽላት አልፈልግም የምትል ምንድን ነው የምታደርጉት? ምን ታመጣላችሁ? ምንም የምታመጡት ነገር የለም። ስለዚህ ፍቅር ቀልድ አይደለም። ፍቅር በጸብ ውስጥ የሚነገር ወሬ አይደለም። መጀመሪያ እሷ ትረጋጋ። የምትሄድበት ነገር ምንድን ነው? ስራ ነው ምንድን ነው? ያ ልጁ ምንድን ነው ለእሷ በህይወቷ ውስጥ? ብሩክ እኮ ያመጣውን ነገር ሁሉንም ግልጽ አደረገ። እሷ ግን ዛሬም ስለዚያች ልጅ እያለቀሰችብኝ ነው። ምን እያለች ነው? እሷ ለእሷ ሊንዳ ብሩክን ለማግኘት ለሃይሚ ለምንድን ነው የምታለቅሰው? ሃይሚ ምን አገባት? ምን አገባኝ አትላትም? አያገባኝም ከሱ ጋር ጨርሻ አትላትም? ለምን እሷን ለምን እንደ ደላላ እሷ እንደ ደላላ ተቆርቋሪ ሆና ለምን ለብሩክ ታወራለች? ብሩክን እሷ አታውቀውም? ታውቀዋለች። ሃይሚ ስህተት አትስሪ፣ አሁንም ስህተት አትስሪ። ልጁን አታሳዝኙ። የምታውቂው ነገር ከሆነ ይሄን ነገር ስራም ከሆነ ግልጽ አድርጊ፣ ይበቃሻል። ከዚህ በላይ አትራመጂ። ምክንያቱም እዚህ ጋር የደበቅሽ ነገር ካለ ልቀየምሻለሁ እያለሽ ነው። ስለዚህ ከምትቀያየሙ በፊት ቢቀርስ በቃ ያለውን ነገር አውጪ። በቃ ምንድነው የምትፈልጊውን ነገር ንገሪው፣ አለቀ። እንዴ እኔ እኮ ግራ ገባኝ። የምሬ ነው። እኔ ሀይሚ ፍላጎቷ ምን እንደሆነ ምንም ሊገባኝ አልቻለም። መሄድ ከሆነ እዛ የምትሄድበት ቦታ መች ፍቅር ተገለጸ? በምንድን ነው የምትሄደው? ገና ገና ተለማምጣ ገና ገና ፍቅር ሊሰጣት ነው ቅዱስ ወይስ እንዴት ነው? አልገባኝም። እኔ በጣም ግራ የሚያጋባ ነገር ነው። So ቤተሰቦች እባካችሁን ከራሳችሁ ጋር ሁኑ። ፍቅር ይገለጽ ይገለጽ አትበሉ። አበባ ይሰጥ ይሰጥ ግርም ነው የሚለኝ። ሰው እኮ አበባ የሚሰጠው የሆነ ፍቅረኛችሁ አሁን እናንተ አሁን 2 ቀን 3 ቀን ሳትገናኙ ወይም ደግሞ በቃ የሆነ surprise፣ አበባ እኮ surprise ነገር ነው እንጂ የይቅርታ መጠየቂያም አይደለም ሲጀመር አበባ ማለት ነው። የፍቅር መጠየቂያና አንዳንዴ የ surprise መገለጫ ነው አበባ ሲጀመር ማለት ነው ቤተሰቦች። ስለዚህ እነሱ ተጣልተው ይቅርታ ለመባባል ለመታረቅ አበባ ሳይሆን የሚያስፈልጋቸው ከልባቸው ከእውነት ከሚያምኑበት ነገር ጋር ሀይሚ ካሁን በኋላ ላጠፋሁት በደል ይቅርታ አድርጊልኝ፣ ብሩኬ ላጠፋሁት ነገር ይቅርታ አድርጊልኝ ተባብለው በቃ ሲግባቡ ነው። እነሱ መች ተግባቡ? ገና መቼ ጥፋታቸውን ገና ተማመኑና ነው አበባ የሚገዛላት ለሷ። አወቅን አወቅን ብላችሁ እንትን አትበሉ። የሆነ ፕሮጀክት አስቤያለሁ በእናንተ ስም አለሽ ያርግልህ አድርገው ነው እንጂ ማለት ያለባችሁ እኛ ምንም አንፈልግም። ለሃይሚ ፍቅሩን ግለጽላት። ከሃይሚ ፍቅር መግለጽ ጋርና እሱ የጀመረው ፕሮጀክት እግዚአብሔር ቢያደርግለት ምን ያገናኘዋል? ምንም እኮ አያገናኘውም። ፍቅር መግለጽ ማለት ገንዘብ የሚያስፈልገው ነገር አይደለም እኮ አይደል እንዴ? አንዳንዴ እያሰባችሁ ጻፉ፣ እያሰባችሁ ተናገሩ እስኪ። እንዴ ጉድ እኮ ነው። ሃይሚን ብትወዷትም በዚህ ልክ አይደለም መሆን ያለበት። በቃ ሚዛናዊ ሁኑ። ሚዛናዊ በቃ ሚዛናዊ ስትሆኑ ሁሉም ነገር ይስተካከላል። እኔ እኮ ግራ ገባኝ፣ እውነት የምሬን ነው። እንዴ ሃይማኖት ስትሆኝ በዚህ ልክ ምን አይነት ምን ከሱ ምን ማወቅ ብትፈልጊ ነው በዚህ ልክ እንደዚህ ማለት ሁሌ እየቆምሽ የሌላ አማርኛ እያመጣሽ እንደዚህ መጋተት አስፈላጊ ነው ብዬ እኔ አላስብም። ቤተሰቦች ይኸው ሄደች፣ እሺ ሄደች። ግን ሂጂ ከተባለች በኋላ ደግሞ ነገ አሁን አዲስ ርዕስ ይዛ ትመጣለች። አስቡት እንግዲህ እኔ እንጃ ብቻ ፈጣሪ ወቀው። ለማንኛውም ቤተሰቦች ብሩኬም ምኞትህን ያሳካልህ። ለኛ ዝቅ እንዳልክልን እግዚአብሔር ደግሞ አንተን ከፍ የሚያደርግህ ነገር ይዘዝልክ። እውነት የምሬ ነው። በጣም እኔ እንጃ ብቻ እኛ ለዚህ ነው በቃ ክብር ሰተነው ወንድማችን ወንድማችን የምንለው ለዚህ ነው። በዚህን ያክል ነው እሱ የኛ ስሜት፣ የኛ ስራ፣ የኛ ብዙ ነገር ተሰምቶት ዛሬ እንግዲህ ማለት በቃ ቆሞ እየተጨናነቀ ሲያወራ የነበረው የዚህን ያክል ስለኛ ተጨንቆ ነው። ስለዚህ ውድ ቤተሰቦቻችን አሁንም ቢሆን የሀይሚና ብሩኬን አንድነት ለመፍጠር ፍቅር በመግለጽ አይደለም፣ ቤተሰብ ስለገለጸ አይደለም። ሀይሚ ታውቃለች፣ ፍቅር ይኑረው አይኑረው እሱን ራሷ ጥንቅቅ አርጋ ታውቃለች። ስለዚህ ቤተሰቦች እናንተ በቃ እውነት የሆነ ፍርድ ፍረዱ። አመሰግናለሁ። Bye።